የአየር ንብረት ለውጥን ለመከላከል ኢትዮጵያ በአረንጓዴ አሻራ መርሃ ግብር በየዓመቱ በሚሊዮን የሚቆጠሩ ችግኞችን በመትከል የድርሻዋን እየተወጣች ትገኛለች። ከዚህ ጎን ለጎንም በነዳጅ የሚሰሩ ተሽከርካሪዎችን ወደ ኤሌክትሪክ ተሽከርካሪዎችን ለመቀየር የምታደርገው ጥረት ቀላል ግምት የሚሰጠው አይደለም ያሉት የሲዳማ ክልል መንገድ ልማትና ትራንስፖርት ቢሮ ኃላፊ አቶ ታምራት ታፌ፣ የአየር፣ የድምፅና የአካባቢ ብክለት ለመከላከል ጭስ አልባ ኤሌክትሪክ ተሽከርካሪዎችን መጠቀም አስፈላጊ ነው ብለዋል።
በዓለም አቀፍ ደረጃ የነዳጅ ብክለት ከፍተኛ የአየር ብክለት እያስከተለ ከመሆኑ ጋር ተያይዞ የዚህ የካርበን ልቀት መጠኑን ጭምር እየጨመረ ስለመጣና የ ozone layer የመሳሳት አቅሙም ጭምር እየጨመረ ስለመጣ ይሄ e-motors በአንድም በሌላም በኩል ፈርጀ ብዙ ጠቀሜታ አለው። አንደኛው የአየር ብክለትን ይከላከላል ብለናል። ሁለተኛው የነዳጅ ፍጆታ ላይ የምናወጣውን ከፍተኛ cost በሚገርም ሁኔታ ይቀንሳል።
የቤላ ኢሞተርስ የኤሌክትሪክ ተሽከርካሪዎች በኤሌክትሪክ ቻርጅ የሚደረጉና በሶላር የሚሰሩ እንዲሁም አማራጭ ኤነርጂ መጠቀም የሚያስችሉ system የተገጠመላቸው መሆኑን የቤላ ኢሞተር ስራ አስኪያጅ አቶ ሳምሶን ኢዮብ ተናግረዋል። ተሽከርካሪዎቹም ከ90% በላይ በሀገር ውስጥ የተገጣጠሙ መሆናቸውንም አብራርተዋል።
የመጀመሪያ ሶስት እግር ተሽከርካሪዎች ሲመጡ 60% ነበር የሚገጣጠሙት። 40% ብቻ ነበር የሚገጣጠሙት። እኔ ባጃጅ ላይ ወይም ሶስት እግር ተሽከርካሪዎች ላይ ረጅም ጊዜ ሙያው ላይ ስለነበርኩ ማለት ነው። ከዛ ቀጥሎ በ40% ጎደለ። ከዛ እያለ መጣ። አሁን እነዚህ almost 100% በሚባል ሁኔታ ነው እየተገጣጠሙ ያሉት። Totally dismantled ሆነው መጥተው ነው እዚህ የሚገጣጠሙት። ስለዚህ ይሄ ራሱ አንድ ልዩነት ነው።
በመድረኩ ጭስ አልባ የሆነውን የቤላ ኢሞተርስ ኤሌክትሪክ ተሽከርካሪ የሚሰጠውን ጠቀሜታና አስፈላጊነት ውይይት የተደረገበት ሲሆን፣ በመድረኩ የተሳተፉ የትራንስፖርት ማህበራት እንዲሁም ባለድርሻ አካላት ጥያቄ ያቀረቡ ሲሆን፣ በተነሳው ጥያቄ ምላሽና ማብራሪያ ተሰጥቶበታል።
ሶስት እግር ባጃጅ ለምሳሌ ሶስት ሰው ጭኖ አራተኛና አምስተኛ ሲደረብ ጎማው ሶስት በመሆኑ አንጻር balance በመሆን ለምሳሌ balance ኡ እንትን የመሆን ነገር አለ። ጥንካሬው የማነስ መገልበጥ ሁኔታዎች አሉ። ምናልባት ይሄ 6 እስከ 7 ሰው ይጭናል የሚባለው ነገር ምናልባት ጥንካሬያቸው ምን ያህል ነው እነዚህ ተሽከርካሪዎች?
ያው ሲሰሩ ለማስረዳት ያህል የፈረስ ጉልበታቸው መኪና እንደዛ ነው የሚገለጸው። እነዚህ ደግሞ electrical ስለሆኑ በዋት ነው። ለምሳሌ 1800 ዋት ነው የሚያመነጩት የኃይል ጉልበታቸው ወይ ደግሞ 1.8 ኪሎ ዋት። ስለዚህ ከ350 ኪሎ ግራም በላይ መሸከም ይችላሉ።
ጤንነቱን የተጠበቀ ተተኪ ትውልድ እንዲፈጠርና መንግስት የጀመረውን የልማት እንቅስቃሴ ለማስቀጠል እንደ ሀገር ጭስ አልባ የኤሌክትሪክ ተሽከርካሪዎችን መጠቀም ትልቅ እገዛ እንደሚያደርግ የሲዳማ ክልል መንገድ ልማትና ትራንስፖርት ቢሮ ኃላፊ አቶ ታምራት ታፌ ተናግረዋል። በክልሉ በነዳጅ የሚንቀሳቀሱ ተሽከርካሪዎችን በሚቀጥሉት ጊዜያት ወደ ኤሌክትሪክ ተሽከርካሪዎችን በመቀየርና የባለ ሶስት እግር ተሽከርካሪዎችን ወደ አራት እግር ተሽከርካሪዎች ለመቀየር በትኩረት እንደሚሰራ የቢሮው ኃላፊ አቶ ታምራት ታፌ ገልጸዋል።
በየትኛውም ዘርፍ ይሄ ክልል በአገር አቀፍ ደረጃ ሞዴል እየሆነ መጥቷል። ስለዚህ ይህንንም ቴክኖሎጂ ተግባራዊ በማድረግና ወደ ስራ በማስገባት ይሄ ክልል ግንባር ቀደም ወይም ደግሞ በፈረንጆቹ አጠራር pioneer የሚባለውን ፈርቀዳጅ የሆነውን ሆነን መቀጠል አለብን ብለን ስለምናስብ በቀጣይ ወደ አራት እግር ተሽከርካሪ ጭምር እየተሸጋገረ የከተማይቱን እድገት የሚመጥን ቴክኖሎጂ NMT ታሳቢ ባደረገ መልኩ እንዲሄዱ ጭምር ነው እኛ የምናስበው ማለት ነው።
በቀጣይ በኤሌክትሪክ የሚሰሩ የባለ ሁለት እግር ሞተር ብስክሌቶችና ባለ አራት እግር ተሽከርካሪዎች ለመገጣጠም እቅድ ይዘው እየተንቀሳቀሱ መሆናቸውንም የሮያል ቢዝነስ ግሩፕ አስታውቀዋል።